በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሊገለጥ በማይችል ቋንቋ ሊያብራራው በማይችል ታላቅ ክብርና ጌትነት ያለና የሚኖር መነሻና መድረሻ የሌለው የሁሉ መጀመሪያ እሱ የሆነ ያለ እርሱ ምንም ምን የሆነ የሌለ የሁሉ ገዢ እግዚአብሔር እስከዚህ ሰዓት ስላደረሰን ስሙ የተባረከ የተመሰገነ ይሁን። ለሀገራችን ሰላምን፣ ለምድራችን በረከትን፣ ለሕዝባችን በጎና መልካሙን ነገር በነፍስ በስጋ እንዲያበዛ ስለ ልጁ ስለ ኢየሱስ ክርስቶስ አጥብቄ እለምነዋለሁ። የእግዚአብሔር ወገኖች በያላችሁበት እግዚአብሔር ሰላም ይብዛላችሁ እላለሁ። ዛሬ ደግሞ እግዚአብሔር እንዳመለከተኝ በስብከት ርዕስ እመጣለሁ። ያው ተከታታይ ትምህርቶች፣ የመጽሐፍ ቅዱስ ጥናቶች፣ ትረካም እያደረግኩ እያቀረብኩ ነው። አሁን ደግሞ እግዚአብሔር አስተማረኝ ስለሆነ ምናልባት አንድ ወይም ሁለት ወይም ሶስት፣ ከሁለት እስከ ሶስት ሊሆን ይችላል ብዬ አስባለሁ። በክርስትና የድል መንገድ የሚል ሐሳብ ይዤ ቀርባለሁ። በክርስትና የድል መንገድ። አዎ፣ ድል በክርስትና በክርስቶስ ሁሌ ድል አለ። ነገር ግን ድል የምናገኝበት ግን መንገዱ አለ። አሸናፊ ከሆነው ከእግዚአብሔር ጋር እየኖርን አሸናፊ ለመሆን የምንችለው በመንገዱ በራሱ ሐሳብና ፈቃድ ውስጥ መሆን ስንችል ብቻ ነው። ምንድናቸው የድል መንገዶቹ? እንደ መነሻ የሚሆነኝን በዮሐንስ ራእይ ምዕራፍ 12 ከቁጥር 7 እስከ 12 ላይ፣ ዮሐንስ ራእይ ምዕራፍ 12 ከቁጥር 7 እስከ 12 ላይ አነባለሁ። በኢየሱስ ክርስቶስ በጌታዬና በመድኃኒቴ ስም። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ። ደስ ይላል። ተጣለ፣ ወደ ምድር ተጣለ። መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና፣ እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ስለ ቅዱስ ቃሉ የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ እዚህ ጋር የምንመለከተው ሁለት ወገኖች እንመለከታለን። ምን አይነት ብለን አንደኛው ድል ነሱት የተባለላቸው ወገኖች አሉ። ድል ነሱት የተባለላቸው ሰዎች አሉ። ሌሎች ወገኖች ደግሞ ወዮላቸው የተባሉ አሉ። ስለዚህ በዚህ ዓለም ስንኖር በሚኖረው የመንፈስ ዓለም ውስጥ ከሁለቱ ውጭ ግን መሆን አይቻልም። ወይ ከድል ነሺዎቹ ወይ ደግሞ ወዮላቸው ከሚባሉት ከተሸናፊዎቹ፣ ከሁለቱ አንዱ ውጭ አንዱ እንጂ ከዚህ ውጭ መሆን አይቻልም። ዘንዶውን እግዚአብሔር ይገስጸውና ከሳሹን እዚህ ጋር ስሙን ዘርቷል። ዘንዶ ይለዋል፣ የቀደመው እባብ ይለዋል፣ ታላቁ ዘንዶ ይለዋል፣ እባብ ይለዋል። ይሄ እንግዲህ የሚያመለክተው ባህሪውን ነው። ዲያብሎስ ተቃዋሚ፣ ከሳሽ፣ ደግሞ ሰይጣን የሚል ይሄ ባህሪውን የሚገልጹ ናቸው። ዘንዶም ቢለው ባህሪውን ነው የሚገልጸው። ብዙ ጊዜ ስለ ሰይጣን ስዕል ተስሎ ሲታይ የምንመለከተው ጥቁር ቀንድ ያለው፣ ቀይ ምላስ ያለው፣ ጭራ እንደዚህ ያለ ሆኖ ይገለጽ ተስሎ እናያለን። በነገራችን ላይ በመናፍስት ዓለም የማይታዩ ስለሆኑ ስዕሉን በዚያ መንገድ ማስቀመጥ አይቻልም። ነገር ግን በስዕሉ ለማመልከት የታሰበው ግን አንድ አለ። ምንድነው? መልኩ ወይ ደግሞ እዛ ላይ የተገለጠበት ነገሩ ባህሪውን ነው የሚያሳየው እንጂ የሚያስጠላ አይደለም ሰይጣን። ስለሱ ውበት ልናገር እፈልጋለሁ። መጽሐፍ ቅዱስ ግን በትንቢተ ኢሳይያስና ሕዝቅኤል ላይ ሁለቱ ላይ ነው ስለ መውደቁ የሚናገረው። የተዋብክ ነበርክ ይለዋል። የውበት መደምደሚያ ነበርክ ይለዋል። እና እጅግ ውብ እንደነበረ መጽሐፍ ቅዱስ ይነግረናል። ስለዚህ የተወሰደበት ውበቷ ሳይሆን ክብሩ ነው። የተፈጥሮ ማንነቱ አልተነካበትም። ስለዚህ የተሳለበት ስዕል ከዚያ አንጻር እንድንመለከተው ነው። ደም አፍሳሽነቱን ለማመልከት፣ ጨለማ ለማመልከት፣ ቀንድ ሲሳልለት ተዋጊ፣ ጠበኛ፣ ሁከተኛ መሆኑን ለማሳየት እንደሆነ ልናስብ ይገባናል። ነገር ግን አሁን የምናየው ከዛ ከመላእክት ከእግዚአብሔር መላእክት የምንመለከተው ከሳሹን ያሸነፉበት መንገድ ድል አድርገው አባረሩት ይላል። አባረሩት። መፍትሄ ይሄ ብቻ ነው። ሰይጣንን የማሸነፊያው መንገድ ድል አድርጎ ማባረር ብቻ ነው። ከሰማይ የእግዚአብሔር መላእክት ምን አደረጉት? ጣሉት፣ ጣሉት። በምድር ደግሞ ሲመጣ የእግዚአብሔር ልጆች ቅዱሳን የሆኑ በክርስቶስ ደግሞ ያሉ እነሱ ደግሞ ተቀብለው ወደ ጥልቁ ይልኩታል። እግዚአብሔር ይመስገን። ይሄ ነው ተልኳችን። ከላይ የመጣው ተጥሎ ወድቆ የመጣው ደግሞ እኛን ሊዋጋ ነገራችን ሊዋጋ ሲመጣ በጌታ በኢየሱስ ክርስቶስ ስም ደግሞ ወደ ጥልቁ እንልከዋለን። ስፍራው ያ ስለሆነ ሉቃስ 8 ከ28 እስከ 31 ላይ ሉቃስ 8 ከ28 እስከ 31 ላይ ያ በጌርጌሴኖን የነበረውን ሰው ታሪክ እንመለከታለንና ወደ ጥልቁ አትላከን ብለው ለመኑት ይላል ኢየሱስን። ቦታቸው ጥልቅ ነው። የዘላለም ፍርድ ቦታ አላቸው። ወገኖቼ እግዚአብሔር የልጅነት ስልጣን ሰጥቶናል። ይሄ ብዙ ጊዜ የተለመደው በቃ የሚወራው ሰይጣን አሳበደ፣ ሰይጣን እንደዚህ ያደረገ፣ እዛ ጋር ትዳር አፈረሰ፣ ይሄኛው ስራ እንዳይሳካ አደረገ፣ እሷ እንዳታገባ አደረገ፣ እንደዚህ እንደዚህ የተባለ ለምንድን ነው ብንል ሰይጣን አቅምና ጉልበት ስለሌለው የተሸነፈና የወደቀ ስለሆነ ኃይሉ ከእግዚአብሔር በታች በታች ስለሆነ ሰው ላይ ተጽዕኖ ለመፍጠር ሲፈልግ ምን እንደሚያደርገው ፕሮፓጋንዳ ነው፣ ወሬ ነው፣ ወሬ ነው የሚነዛው። አጠፋም አቅም የለውም በተወሰነ ደረጃ ማለት አይደለም፣ ግን የሚነገርለት ከማንነቱ በላይ ነው። ሰዎች የእግዚአብሔርን ታላቅነትና ኃይል ከሚናገሩ ይልቅ በጣም የሚነገረው ሰይጣን እንደዚህ አድርገው፣ ሰይጣን እንደዚህ አድርገው። ስለ ሰይጣን ጊዜ የለንም። ምክንያቱም የሰይጣንን ድካም ወይ ደግሞ የሰይጣንን ውድቀት ለመናገር ከተፈለገም የእግዚአብሔርን ታላቅነት ማውራት ነው። እግዚአብሔር ታላቅ ነው፣ እጅግ የተፈራ ነው። የእኛ ጌታ እኮ የኃይሉ ታላቅነት እስከሚባል አይደለም። ሰይጣንን እንኳን ሲያሸንፈው በአምላክነቱ አይደለም መጥቶ ያሸነፈው፣ በዘላለም ክብሩ ጌትነቱ በሙላቱ አይደለም ያሸነፈው። ስጋ ለብሶ ደካማ መስሎ ነው ያሸነፈው። ሞቶ ነው ያሸነፈው። የእኛ ጌታ የኃይሉ ልክ ትልቅ ነው፣ ወሰን የለውም። ኢሳይያስ ምዕራፍ 40 ነው የሚናገረው፣ ሰማይን በስንዝሩ የለካ ይላል። ሰማይን እንደ በስንዝር የሰነዘረ አንድ ሁለት እያለ ለማለት አይደለም። በቃ እንዲህ ናት ለሱ። ተራሮችን በሚዛን የመዘነ ይለዋል። የምድር ውሆች በእፍኙ የሰፈረ ይሄን የመሰለ አምላክ ነው የምናመልከው። እግዚአብሔር ይመስገን። ስለዚህ ደግሞ እሱ ምን ሰጥቶናል? ስልጣን ሰጥቶናል። የድል መንገድ ነው። ምረጡ፣ ቦታችሁ የት ነው? ድል ነሺዎች ናችሁ ወይስ ወዮላቸው ከምትባሉት መካከል ናችሁ? ሉቃስ 10 ከ17 እስከ 19 ላይ ሉቃስ 10 ከ17 እስከ 19 ላይ ምን እንደሚለው ሰባዎቹ መጥተው የተላኩት አርድእቶቹ መጥተው አጋንንት በስምህ ተገዙልን ብለው ደስ አላቸው። እሱ ምን አለ? ጌታ ኢየሱስ ለስሙ ክብርና እባቡን ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጥቻቸዋለሁ? ስልጣን ሰጥቻቸዋለሁ፣ የሚጎዳቸው አንዳች የለም አለ። ስለዚህ ስልጣን አለን። ስልጣኑ ደግሞ የማን ነው? የሁሉም ነው። አጋንንትን የማሸነፍ ሰይጣንን የማስወጣት ስልጣን የሁሉም ነው። መጽሐፍ ቅዱስ ያመኑት እነዚህ ምልክቶች ይከተሏቸዋል ነው የሚለው። እነዚህ ምልክቶች ምን? በስሜ አጋንንትን ያስወጣሉ። በስሜ መላእክትም ያሸነፉት በክርስቶስ ስም ነው። ያው የክርስቶስ ስልጣን ሆነ ብሎ ነው የተናገሩት። ስለዚህ ኃይሉ ጉልበቱ የእግዚአብሔር ልጅ የኢየሱስ ስም ነው። ስለዚህ ለሁላችን ተሰጥቶናል። በእርግጥ የጸጋ ጉዳይ ሊኖር ይችላል። ነገር ግን አጋንንትን ግን የማስወጣት ስልጣን ግን በክርስቶስ ላመኑ ሁሉ ተሰጥቷል። እንዳለን ስለማናውቅ የተሰጠን ስላልመሰለን እንፈራለን እንጂ ስልጣን ሰጠኋችሁ ነው የሚለው ቃሉ የሚናገረው ላመኑት፣ ክርስቶስ ላመኑት እነዚህ ምልክት እኮ ነው። አጋንንት መውደቅ እዚህ ታምራትም አይደለም፣ ድንቅም ነገር አይደለም። ተሸንፏል። መጽሐፍ ቅዱስ ድል መንሳቱን በስሙ እያዞረ አሳያቸው ነው የሚለው ቆላስይስ ላይ። ስለዚህ አጋንንት በኢየሱስ ክርስቶስም ስንቃወም ሲሸነፍ፣ ሲወድቅ፣ ሲጮህ የሆነ ተአምር በቃ እኛ ልዩ ስለሆነ የመጣ አይደለም። Already ቀድሞውኑ በቀራንዮ መስቀል ላይ ኢየሱስ አሸንፎታል። ወድቋል፣ ተሸንፏል። የተሸነፈ ነው። ስለዚህ መሸነፉ መውደቁን ጌታ ላይ ያሳይ። የድል ኤግዚቢሽን ነው የሚባል። በቃ ድል መንሳቱን በስሙ እያዞረ አሳያቸው። በቃ አሸንፍ ያለው ነው። አጋንንት በኢየሱስ ክርስቶስ ስም ሲወድቅ ከሰዎች አንዳንዴ አሁን በጣም በተለየ መንገድ ሰዎች እየሳቱ ያሉ ይመስለኛል። አጋንንት የሰውየውን ችሎታ፣ የሰውየውን መንፈሳዊነት፣ የአንድን ሰው መንፈሳዊነት ለማሳያ እየሆነ እየመጣ ነው። ያ ትልቅ ስህተት ነው። መውደቅ አለበት፣ መሸነፍ አለበት፣ ጥያቄ የለውም። ይሄ በኢየሱስ ስም ግን ሰይጣን መሸነፉ የሰውን መንፈሳዊነት ወይም ብቃት ማሳያ አይደለም። የሚያሳየው የኢየሱስ ክርስቶስን የስሙን ጉልበት ነው። ይሄ ነው መታወቅ ያለበት። አቤት እሱ እኮ፣ አቤት እንደዚህ እኮ አጋንንት እንደዚህ ይወድቅለታል እንድንባል አይደለም። ኢየሱስ ክርስቶስ የጌቶቹ ጌታ የነገስታቱ ንጉስ ኃያል ነው፣ አሸንፎታል። በመስቀል ላይ ጠርቆ ነው የሚለው እኮ፣ ከመንገድ ጠርቆ ማለት እንዳይንቀሳቀስ አድርጎ ጠርቆ ከመንገድ አስወግዶታል ይላል። ስለዚህ ተሰጥቶናል። ይሄ ሊገባን ልንረዳ ይገባናል። ድል አድራጊዎች ነን። እግዚአብሔር ስልጣን ምን አድርጎናል? ሰጥቶናል። ግን ይዋጋል ሰይጣን። አዎ ሰይጣን ተስፋ አይቆርጥም። ግን ሰይጣን ተስፋ የለውም፣ ግን ተስፋ አይቆርጥም። የሚገርም ነው። ሰይጣን ተስፋ የለውም፣ ግን የሚገርመው ተስፋ አይቆርጥም። ክርስቲያን ደግሞ ዘላለማዊ ተስፋ አለው፣ የከበረ ተስፋ አለው፣ ሕያው ተስፋ አለው። ግን ሰው ደግሞ ተስፋ ይቆርጣል። ዓላማው ሰይጣን ማሳት ነው። ዓለሙን ሁሉ የሚያስተው ነው የሚለው፣ የሚያስተው ዓላማው ማሳት ነው። ውሸት የሐሰት አባት፣ የተንኮል የክፋት አባት ነው። እግዚአብሔር ይገስጸውና ወደ ምድር ሲመጣ ዓላማው ማሳት ነው። የምናውቀው ነው። ከኤደን ገነት ጀምሮ አባታችን አዳምና ሔዋንን ያሳተ ነው። በቃ ማሳት ልማዱ ነው። ከሰማይስ ቢሆን ሲሶውን አይደል የሚለው፣ ሲሶውን ከዋክብት በጭራው ይዟቸው ወረደ ይላል። ከመላእክት ወገኖች እኔ አምላክ ነኝ ባለ ጊዜ አምላክነቱን እንዲቀበሉ ያሳመናቸው ከመላእክት ወገን ሲሶ የሙሉ አንድ ሶስተኛዎቹ ተከትለውት ወድቀዋል። እነሱንም አስቷቸው። ሰይጣን እኮ እግዚአብሔር ካልረዳን አቅም ጉልበት ስለሆነን ስላለቀቀው እንደው ባለ ጉልበቱ በእኛ ላይ እንዲሰልጥን ስላልፈቀደለት እንጂ ይሄ እኮ ሰይጣን መላእክትን እንኳን ምን ያደርገ ነው? ሲሶውን መላእክት ምን ያደርገ ያታለለ እኮ ነው። እግዚአብሔር ይገስጸው።
አታሎ ከዘላለም ክብራቸው የጣላቸው አብሮት እንዲጠፉ ያደረገ ነው። ስለዚህ እግዚአብሔር ስለሚረዳን፣ አቅም ስለሚሆነን፣ ጉልበት ስለሚሆነን እንጂ በስጋችን አንችለው። ብዙ ጊዜ ስተት አለ። ምንድነው? ሁለት ጽንፍ የነካ ስተት አለ። አንዱ ጽንፍ የነካ ስተት በቃ ሰይጣንን እዛ ክበው ክበው እሱ እንዲህ አድርጎ እሱ እንደዚህ ነው በቃ የሆነ ላይ ስለው ታስቀምጠዋል። ያም ፈጽሞ ስተት ነው። አንዳንዱ ደግሞ በቃ ምን ደስታ በቃ የታባቱ ስድብ አልተፈቀደልም፣ የታባቱ ምን ያመጣል ይሄ ልክስክስ ይሄ ምናምን ብሎ የሚሳደቡ ሰዎች አሉ። ስድብ የሰይጣን ነው። መጽሐፍ እንኳን ሲነግረን ይሁዳ ላይ ነው፣ ይሁዳ መልእክት ላይ ይላል ሚካኤል እንኳን የስድብ ቃል አልተናገረም። መሳደብ ብዙ ሰዎች ይናገራል። ይሄ ታባቱ እንደዚህ ምናምን ይላሉ። ያን ቃል ሌሎች ቃል መድገም አልፈልግም እና እንድንሳደብ አልተፈቀደም ምናምን እሱ ምን ያመጣል ብሎ እንድንቀውም አይደለም። ይሄም አይገባም። በአግባብ ግን የወደቀ መሆኑ አውቀን ግን እኛ እንደምናሸንፈው ማወቅ ግን ይገባል። እዚህ መካከል ላይ ሁለቱን ጽንፍ ትተን መሀል ላይ የሆነ ነገር ልንይዝ ይገባል። አንፈራውም፣ ተሸንፏል። አንንቀውም፣ ጸንተን መቆም አለብን። ጸንታችሁ ቁሙን የተባለው ናቁት አልተባለም። አንደኛ ጴጥሮስ ምዕራፍ 5 ላይ አንደኛ ጴጥሮስ ምዕራፍ 5 ምን የሚለው? ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ያደባል። ስለዚህ ነቅታችሁ ተቃውሙት። ነቅተ ነው መንቃት ይፈልጋል፣ ማስተዋል ይፈልጋል። ኤፌሶን 6 ላይ ምን የሚለው? ኤፌሶን 6 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ። ሸንጋይ ነው፣ አታላይ ነው። በጣም ስራው መንገዱ ክፉ ነው። እባብ ሲለው እባብ መንገድ የእባብ መንገድ እጥፍጥፍ እንደሚል መንገዱን አታውቁትም። ስለዚህ በእግዚአብሔር ኃይል ነው የምናሸንፈው። ግን ደስ የሚለው ከማሸነፍ በኋላ ግን ምን አለ? ሰማይ ይዘምራል። ምን አሉ? ሰማይ ዘመሩ መላእክቱ። በቃ እየከሰሰ ያስቸግራቸው ጣሉት። ከዛስ ምን ሆነ? ደስታ ሆነ። ደስ ይበላችሁ ተባለ። ደስ ይበላችሁ ምን ሆነዋል? ግን መላእክቱ ራሳቸው እኛ ላሉ። ዛሬ እኮ ሰው እኔ እንዲያርጌ እኔ አጋንንት አውጥቼ ይላል። መላእክቱ እኛ አይደለም ያሉት። የሚለው ምንድነው? የክርስቶስ ስልጣን ሆነን ያሉት። ወገኖች አጋንንት ሲወጣ ተአምራት ሲደረግ ክብሩን ለእግዚአብሔር ብቻ ስጡ። መላእክት ባላቸው ክብርና ኃይል እንኳን እኛ አላሉ። ግን ከዚህ ደስታ ሆነ፣ በቃ ወደቀ። እግዚአብሔር ይጣልልን ዛሬ በሕይወታችን፣ በኑሯችን፣ በአገልግሎታችን፣ በሀገራችን፣ በቤተ ክርስቲያን፣ በዙሪያችን ሁሉ ያለው የጠላት አሰራር የዲያብሎስን ምክር እግዚአብሔር በኢየሱስ ክርስቶስ ስም ይጣልልን። እግዚአብሔር ይመስገን። ስለዚህ ደስ ይበላችሁ ተባለ። ሲጥሉት ምን ሆነ? በሰማይ ስፍራ ምን አሉልም አልተገኘላቸውም። በቃ አንዴ መላእክት ተገላገሉ። በእግዚአብሔር ስልጣን በክርስቶስ ስልጣን ምን አደረጉት? ጣሉትና ድጋሚ እንዳይመጣ አደረጉት። አዎ እኛ እርግጥ በምድር ላይ ያለን ዳግም በዚህ ምድር ስፍራ እንዳይኖረው መልሶ በዚያ ጉዳይ እንዳይዋጋን በተለያዩ ጉዳይ እንዳይዋጋን ማድረግ አይቻልም። ለጊዜው ይዋጋል፣ ወደ ጥልቅ ቢላክም ሌላ ጭፍራ ይልካል። ለዚህ ነው ጌታን እንኳን ሲፈትነው ሉቃስ 4:13 ላይ ነው። ሉቃስ 4:13 ላይ ፈተናው ከጨረሰ በኋላ ከእርሱ ተለየ እስከ ጊዜው ነው ይላል። እንዳንዘናጋ አሸንፈን አጋንንትን አስወጥተን እስከ ጊዜው ነው ይመጣል መልሶ። እግዚአብሔር ይገስጸውና ጌታ እኮ ብሏል፣ የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ ግን አንዳች የለውም አለ። ይመጣል ተመልሶ። ስለዚህ መዘናጋት የለም። በብርታት በጽናት ምን መሆን ያስፈልጋል? መቆም ያስፈልጋል። አስተውሉ። በክርስትና የድል መንገድ ነው ያልኩት። ስለዚህ ወደ ዝርዝሮቹ በመቀጣይ ነው የምገባው እና መዘናጋት የለብንም። አሸናፊዎች ሆነናል። ድል አድራጊዎች ሆነናል። መዋጋት አለብን። ለዚህ ነው ያዕቆብ ላይ ምን ይላል? ምዕራፍ 4 ቁጥር 7 ምዕራፍ 4 7 ላይ ይመስለኛል። ምን ያለው? ዲያብሎስን ተቃወሙት ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል። ስለዚህ መቃወም ያስፈልጋል። ካልተቃወሙት አንዳንድ ሰዎች እኔ አልነካውም አልደርስበትም ይላል። ሰይጣን ዲፕሎማሲ አያውቅም። አልነካም፣ አትድረስብኝ መባባል አያውቅም። እሱ ባይደርስበትም ይደርሳል። ስራው እንዲሁ መድረስ ነውና። ታስታውሳላችሁ፣ ኢዮብ ምዕራፍ 1 ላይ ስትመለከቱ የአምላክ ልጆች በእግዚአብሔር ፊት ተሰበሰቡ፣ ሰይጣንም በመካከላቸው ቆመ። እግዚአብሔርም ሰይጣን ሆይ ከየት መጣ ሲለው ምድርን ዞርኳት አለው። በቃ መዞር ልማዱ፣ ባትነኩትም ይዞራል፣ ይከሰከሳል። መሄዱ አይቀርም፣ መሞከሩ አይቀርም። ተመትቶ የለም ለውድቀት የተዘጋጀ ለጥፋት የተዘጋጀ ስለሆነ ይመጣል። ስለዚህ ጠንክረን ጸንተን ልንዋጋው ልንቃወመው ያስፈልጋል ማለት ነው። ሊገባን ይገባል። የክርስትና ሕይወት የድል መንገድ ነው፣ የድል ኑሮ ነው። እንደውም አንድ አባባል አለ፣ በክርስትና ድል ለማድረግ አይደለም የምንነሳው። እንዲህ የሚል አባባል አንብቤያለሁ። በክርስትና ድል ለማድረግ አንነሳም፣ ድል ከማድረግ ነው የምንነሳው። ድል ከማድረግ ከተሰራልን በቃ የተፈጸመልንን ይዘን ነው የምንነሳው። ስራችንን የፈጸመልን ጌታ አለ፣ አሸናፊ አድርገን ጌታ። የማሸነፊያችን መንገድ እሱ ነው። ለዚህ ነው ሮሜ 8:37 በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ምን አለን እንበልጣለን ነው የሚለው። ስለዚህ እንበልጠዋለን። ሰይጣን is not our አንተ እኔ አትመጠነኝም እንደሚባል እኛን እኮ ለመዋጋት የሚመጠነን አይደለም። በክርስቶስ ከሆንን አይችለንም። ምክንያቱም ተዋጊያችን ኢየሱስ ነው። እሱን ከፊት ነው የምናስቀድመው። የድሉ መንገድ ጌታን በማስቀደም ነው። በጌታ ውስጥ በመሆን ነው። አስተውሉ። መላእክቱ አሸንፈው እንኳን የክርስቶስ ስልጣን ሆነ ካሉ የነሱ አቅምና ጉልበት እግዚአብሔር እንደሆነ ማወቅ አለብን። ሁሉ ነገር የሚደረገው በእግዚአብሔር ኃይል ነው ማለት ነው። መላእክቱ በራሳቸው ጉልበት አይደለም የተዋጉት፣ የእግዚአብሔር ኃይል ነው። ኃይል የእግዚአብሔር ብቻ ነው። መጽሐፍ ቅዱስ ኃይል የእግዚአብሔር ብቻ ነው። ስለዚህ እግዚአብሔር ይችላል። የድል መንገድ የድል ህይወት ተሰጥቶናል። የምንኖረው ግን ኑሮ ምን አይነት ኑሮ ነው? የድል ኑሮ እየኖርን ነው ወይ? እኛ የድል ኑሮ እየኖርን ነው ወይ? እኔ የድል ኑሮ እየኖርኩኝ ነው ወይ ብለን እንጠይቅ ራሳችንን። የመከራ ጠላት ህይወታችን ውስጥ እየገባ እንዳሻው የሚዘል ከሆነ መለስ ብለን ተሰጥቶናል፣ እግዚአብሔር ሰጥቶናል፣ መጥቶ አይተኩስልንም። መንግስት ወታደራዊ ትምህርት ያስተምርና መሳሪያ ከነጢት ይሰጣል እንጂ ሄዶ አይተኩስልህም። እጅ ላይ ሰጥቻለሁ ተኩስ ነው፣ ተምረሃል ተኩስ ነው። ኢየሱስ ክርስቶስም ሰጥቶናል ስልጣን። ስልጣኑን መጠቀም የኛ ፈንታ ነው። አጋንንት የሚወድቀው ሰይጣን የሚሸነፈው ሌላ ስም ግን የለም። ይሄ ግልጽ ሊሆን ይገባል። ሰይጣን የሚሸነፍበት ሰይጣን የሚፈራው ሌላ ስም የለም። ይሄ ሊገባን ይገባል። መላእክቱ እኮ ራእይ 12 ይላል። መላእክቱ ካሸነፉ በኋላ የአምላካችን ማዳን ኃይል ሆነ፣ የክርስቶስ ስልጣን ሆነ ነው ያሉት። ስለዚህ የማንም ስልጣን አያሸንፈውም፣ የማንም ስም አያሸንፈውም ሰይጣንን። በእርግጥ ነግራቸው የማንም ስም አያሸንፈውም። የኢየሱስ ክርስቶስ ስም ብቻ ነው የሚያሸንፈው። ይሄ ልንረዳ ይገባናል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የድል መንገዶቹ እኔ አሁን በተረዳሁበት ወይ ደግሞ በማቀርበት መንገድ ሶስት ነገሮች ለማቅረብ ሞክሬያለሁ። ዋና ዋና ያልኳቸውን ብዙ ሊኖር ይችላል፣ ግን በጣም መሰረታዊና ዋና ነገሮች እነኚህ ናቸው ብዬ አስባለሁ። ያው መጽሐፍ ላይ ራእይ ላይ ተገልጾልናል። አንደኛው የበጉ ደም ነው። ያው ከበጉ ደምና ይላል። ሁለተኛው የምስክራቸው ቃል ነው። ሶስተኛው ሕይወት ነው ወይም ደግሞ መመላለስ ነው፣ ኑሮ ነው። እነኚህ መሟላት አለባቸው። ከነኚህ ውጭ ድል የለም። የክርስቶስ የበጉ ደም መኖር አለበት። የምስክርነት ቃል እኛ የምንናገረው አምነን የምንናገረው ነገር መኖር አለበት። ሌላው ደግሞ ሕይወት፣ ኑሮ ያለ ሰይጣንን በቅድስና ኑሮ ነው የምናሸንፈው። እነኚህ መሟላት አለባቸው። በዝርዝር በቀጣይ እናያቸዋለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የድል መንገድ ነው። አሸናፊዎች ነን።
አሸናፊዎች ነን። ጳውሎስ ስለ ትንሣኤ ባስተማረበት በአንደኛ ቆሮንቶስ ምዕራፍ 15 ላይ ነው። ምን አለ? ምዕራፍ 15 ቁጥር 57 ላይ ሙሉ ምዕራፍ ሲያነብ ሲኦል ሆይ ድል መንሳት የት አለ? ሞት ሆይ መውጊያ የት አለ? ካለ በኋላ ነገር ግን አለ፣ ክብር ለእግዚአብሔር ይሁን። ነገር ግን በጌታችን በኢየሱስ ክርስቶስ በኩል፣ ተመልከቱ፣ በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን አለ። ተመልከቱ፣ በኢየሱስ ክርስቶስ በኩል በቃ ሌላ ድል መንሻ መንገድ የለም ማለቱ ነው። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። በእውነት እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በነገር ሁሉ ማስተዋል ይስጠን። የማሸነፍ የድል ኃይል አቅምና ጉልበቱ ከኛ ጋራ ነው። እንድንጠቀምበት መጠቀም የኛ ፈንታ ነው። ኤርትራ ባህር አጠገብ ሙሴ ከፊት ኤርትራ ባህር ከኋላ ፈርዖን ሲመጣበት ግራ ተጋብቶ ነበር እንደ ሰው። እግዚአብሔር ያለው ምንድነው? ምን ትጮህብኛለህ? በትሩን ዘርጋው አለው። ሰጥቼሃለሁ እኮ ነው። ሌላ ነገር አትጠብቅ፣ ሰጥቼሃለሁ በትሩን። ዛሬም እግዚአብሔር በትሩን ሰጥቷል። በትሩ የልጁ የኢየሱስ ክርስቶስ ስም ነው። ስለዚህ ጌታ ሆይ እንደዚህ ሰይጣን ይዋጋኛል፣ እንደዚህ ለምን ትጮህብኛለህ? ለምን ትጮህብኛለሽ? በተሰጠ የልጅነት ስልጣን ትራፊክ መንገድ ላይ ሲያስተናብር መኪኖች ሲመጡ እኮ ፕሬዚዳንቱ ይምጡልኝ አይልም፣ ጠቅላይ ሚኒስትሩ ይምጡልኝ አይልም። እጁን ነው የሚያነሳው። ለትራፊክ እኮ አንዲት ሞተር በቂው ናት ጥሎት ገሎት ለመሄድ። ግን ከትንሹ ሞተር እስከ ትልቁ መኪና ይቆማል። ለምን? እጁን አይደለም ያነሳው፣ ስልጣን ያነሳው። ስልጣን አለ። ከትራፊኩ በስተጀርባ ምን አለ? የመንግስት ስልጣን አለ። እኛ ከዚያ በላይ ነን። ከኛ ጋር፣ በእኛ ውስጥ፣ ከኛ በስተጀርባ፣ ከኛ ጎን፣ ከኛ ግራ፣ ከኛ ቀኝ፣ ከኛ በላይ፣ ከኛ በታች የኢየሱስ ክርስቶስ ስም አለ። እኛ እጃችንን ማንሳት ብቻ ነው። የእግዚአብሔር ጸጋ ይብዛልን። እግዚአብሔር ይፈቅድ ለማስተዋል እንዲመቸን ትምህርቶቹን በተከታታይ በየቀኑ ለማቅረብ እሞክራለሁ። መንፈስ ቅዱስ ይርዳን። አቅሙን ጉልበቱን ይዘን እንድንወጣ እንድንጠቀምበት ነው። ተግባራዊ እንድናደርገው ነው። እግዚአብሔር መንፈስ ቅዱስ ይርዳን። ሰላም ሁኑልኝ።